ጊዜ ከተሰጠን ትልቅ ቸርነት ታላቁ ነው። You have to operate። ጊዜ የለኝም፣ ጊዜ እያለቀ ነው። ስለዚህ የምትሰጠኝ እያንዳንዷ ቀን በጣም important ነች። የሰው ዕድሜ 70 ቢበዛ 80፣ 70 ማለት 25,500 ቀናት ናቸው። 80 ማለት 29,000 ቀናት ብቻ ናቸው። Only 29,000 days። ደግሞ በየቀኑ ልክ እንደ ATM withdraw ታደርጋለህ። አይወልድም፣ ወለድ የለውም፣ አይጨምርም፣ decrease ነው የሚያደርገው። So we have to work with a sense of urgency. Time should never be wasted። አፍሪካ ውስጥ የ time አስተሳሰብ linear ነው። ግድ የለም ተመልሶ ይመጣል፣ መጪው ዓመት ይደርሳል፣ መጪው ዓመት ይመጣል። ወይም ደግሞ fatalist ነው። እግዚአብሔር ካለ ይሆናል፣ አላህ ካለ ይሆናል እያለ fatalist ሆኖ responsibility ውን ወደዛ እያስተላለፈ circular time table ውስጥ ይገባል። Linear time table ውስጥ የገቡ የ Western civilization serious የሆነ development የሚያየው በዛ ነው። በዓለም ላይ ካሉ ሰዎች maximum 1 or 2% መሪዎች ናቸው። የቀሩ 98 ተከታዮች ናቸው። በምርጫቸው ነው። ቅርብ ጊዜ አንድ የተሰጠ research ነበረ። አንድ ሰው አዲስ ቢዝነስ ጀምሮ ቢዝነሱ እንዲሳካለት ወሳኝ ነጥቦች ምን ምንድን ናቸው? አንደኛ idea፣ ሁለተኛ ካፒታል፣ ሶስተኛ የተመቻቸ environment፣ አራተኛ ትክክለኛ product ወይም service፣ አምስተኛ proper management team፣ ከዛም በኋላ ስድስተኛ በትክክለኛው ጊዜ ቢዝነሱን መጀመር ይልና ሰባተኛ proper market ውስጥ operate ማድረግ ነው። ከነዚህ the most important element ሰው successful እንዲሆን የሚያደርገው ምንድን ነው ተብሎ ሲጠና ከሰባቱ በትክክለኛ ጊዜ ትክክለኛን ስራ መስራት መቻል ነው። Idea ኖሮ፣ ስትራቴጂ ኖሮ፣ leadership team ኖሮ፣ ካፒታል ኖሮ፣ infrastructure ኖሮ ያለ ጊዜው ከተንቀሳቀሰ ይህ ሰው fail ያደርጋል ማለት ነው። Proper time management፣ ጊዜን መጠቀም። ጊዜ ላይ የኔን ልምድ ትንሽ share ላድርጋችሁ። ማታ ማታ ቀኔን መገምገም እወዳለሁ። The last 30 minutes has to be very quiet. ከመተኛታችን በፊት በ social media፣ በሬዲዮ፣ በቴሌቪዥን፣ በወሬ፣ በስልክ መተኛት የለብንም። ያ ተዘግቶ የመጨረሻዋ 30 ደቂቃ quality evaluation ጊዜያችንን የምናይበት ቀን ነው። ከዛም በኋላ የነገውን to do ዛሬ መስራት አለብን። ነገ የምሰራውን 10 ነገሮች ዛሬ ማታ ከ top እስከ bottom መጻፍ አለብኝ። ማታ ነገ የሚሰሩትን ጽፈው የሚያድሩ ሰዎች በጣም successful የሚሆኑ ሰዎች ናቸው። ሌላ the most sacred moment in my week፣ በሳምንቴ ውስጥ በጣም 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 የተቀደሰው ሰዓት እሁድ ማታ ነው። እሁድ ማታ ከ10 ሰዓት በኋላ ወይም ከ11 ሰዓት በኋላ ከጓደኞቹ ጋር የሚጠጣ፣ የሚጨፍር፣ የሚያጨስ፣ የሚዝናና ሰው ሳምንቱን lose አደረገው ማለት ነው። Sunday afternoon is the most important time of any strategic leader። ሳምንትህን የምትገዛበት ሳምንት ነው። አመቺ ቦታ፣ ሶስት ነገሮች ያስፈልጉሃል። Quiet እና አመቺ ቦታ፣ ንጹህ ባዶ ወረቀት እና እርሳስ። ይሄ አዲስ ወደ እኔ እየመጣ ያለውን ሳምንት እንዴት ነው የማሳልፈው? ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን፣ አርብን እንዴት ነው የምጠቀምበት? ከዛም በኋላ አርብ ማታ፣ እሁድ ማታ ቁጭ ብዬ አርብ ማታ ሳምንቱን ስዘጋው ምን achieve አድርጌ ነው ምዘጋው? So you have to take over the week። ካልቀደምከው ትቀደማለህ። So time management is the most important thing። በዚህ time management ውስጥ አንዱ የ time management ጠላት procrastination ነው፣ ወይም ደግሞ ነገ ሰራዋለሁ፣ እሁድ ሰራዋለሁ፣ መጪው ሳምንት ሰራዋለሁ ብሎ ማስተላለፍ። ይሄ The Big Frog Principle ብሎ ብራያን ስቴሲ የጻፈው መጽሐፍ ላይ በጣም አንድ የምወደው saying አለ። ይሄ ምንድን ነው? ሰዎች ተሰደው ቢሄዱና የዛ አገር ሰዎች ምግባቸው እንቁራሪት ቢሆን፣ እሱ ደግሞ እንቁራሪት ቢጠላ፣ እንቁራሪት ካልበላ ደግሞ አደጋ የሚሆን የሚመጣበት ከሆነ እንቁራሪት ያቀርቡለታል።
ትልቅ ወፍራም እንቁራሪት፣ መካከለኛ እንቁራሪት፣ ትንሽ እንቁራሪት፣ ሚጢጢ እንቁራሪት። መብላት ካልቀረ ከትልቁ ጀምር ይላል። መስራት ካልቀረ ከሚያስፈራራ ትልቅ challenge እና ትልቅ problem ጀምር። እሱን ካፈረስከው በኋላ ኑሮ ሁሉ ቁልቁለት ነው የሚሆን። ማሸነፍ ካልቀረ መጀመሪያ ትናንሽ የመንደር ጠላቶችን አትጣላ፣ ታላላቅ ጠላቶችን አሸንፍ። ከዛ ስትጀምር ታሸንፈዋለህ።